ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ የሜሉ ሰርግ እየደረሰ ነው ማለት ነው። ሁላችሁም ሰርግ አጃቢ ተጠርታችኋል ማለት ነው። እንግዲህ ጥሪውን እንዳቀርብ ታዝዣለሁ ማለት ነው። የሜሉ አድናቂዎች እና የሜሉ አድናቂዎች በሙሉ ማለት ነው ሰርግ ላይ እንድትገኙ ሰርጓ ደርሷል ማለት ነው። እንደምታውቋት ሜሉ በጣም ደስ የምትልና በጣም ምርጥ ሰው ናት ማለት ነው። ብዙዎቻችሁ በጣም የሜሉ አድናቂ ናችሁ ማለት ነው። ከኔም ጭምር እኔ በጣም ነው የምወዳት ማለት ነው። ሜሉ በጣም የምወዳት እርጋታዋ በጣም ያላት ፊልሟ ላይ ብዙ ነገር ላይ በጣም ደስ ትለኛለች። ብቻ በጣም አድናቂዋ ነኝ ማለት ነው የሜላት። እዚህ ጋር ደግሞ በጣም ነው የሚያምረው ፎቶዋ፣ ቦታው፣ የኢትዮጵያ ባንዲራ፣ አለባበሷ፣ ለሀገር ያላት ፍቅር በነገራችን ላይ በጣም ደስ ይለኛል ማለት ነው። በነገራችን ላይ የሰው ልጅ ከላይ አይታችሁት አይደለም የምትገምቱት፣ ግን አንዳንድ ጊዜ የገመታችሁት እውነትም ነው። አንዳንዴ ደግሞ ከውጪ እንደዚህ ከገመታችሁት ሰውን ውስጡ ባህሪውን ምናምን ቀርባችሁ ስታስቡት ስታዩት እንዳልጠበቃችሁት ነው የምታገኙት ማለት ነው። እና እንግዲህ ሜሉን በጥሩ ስራዎቿና በመልካምነቷ ነው ብዙዎቻችን የምናውቀው። ያው እንደምናስበው ናት ብለን ተስፋ እናደርጋለን። ያው መልካምነት ለራስ ነው በነገራችን ላይ፣ ግን ያው መልካም የትዳር እላለው ማለት ነው። ሰርጓ እንግዲህ በቅርቡ ነው እና አጃቢዎች ተመርጣችኋል፣ ተጠርታችኋል። የሜሉ አድናቂ በሙሉ ማለት ነው። ጥሪ ተብዬ ነው እንግዲህ እኔ አዎ። እና ሰርጓ በቅርብ ነው። በጣም ደስ ይላል ማለት ነው። ኦ እንደ አጋጣሚ እዚህ ጋር ከሄኖክ ጋር ፎቶአቸው አለ ማለት ነው። በነገራችን ላይ ከሄኖክ ጋር የመጀመሪያ አካባቢ በጣም ነበረ act ሲያደርጉ የነበረው፣ ማለት ብዙ ጊዜ በጣም ሚዲያ ላይ በጣም ስለ እሷ ያወራል፣ ታወራለች ምናምን ነገር። የድሮ ሰዎች ምን ይላሉ መሰላችሁ? አያቶቻችን ምናምን ሁለት ጓደኛሞች የወንድ ብቻ ላይሆን ይችላል፣ ሴትና ሴት ማለቴ best friend ኣሞች በጣም እንዲሁም ጓደኛሞች፣ ለምሳሌ ሄኖክና ሜላት በጣም act በጣም ያደርጉ ነበረ። መጀመሪያ አካባቢ ላይ በጣም በጣም ወጣ ያለ ነበረ እና በጣም ነበር ፍቅራቸው በጣም በጣም እንደምታዩት ማለት ነው። ብዙ ሰው ያውቃል። እና ምን ይላሉ መሰላችሁ? በጣም መጀመሪያ አካባቢ እንደተዋወቃችሁ በጣም ስትዋደዱ በጣም ከመጠን በላይ ፍቅራችሁ ሲጨምር ለመለያየት ቅርብ ናቸው ይባላል፣ እንደዚህ አይነት ሰዎች ማለት ነው። እና እነሱ አሁን በጣም በቃ ደስ የሚሉ ነበረ፣ የሚለያዩ አይመስሉም። ግን ያው በነገራችን ላይ የሰው ልጅ እንዳሰበው አይደለም፣ በፈጣሪ ፍቃድ ነው ማለት ነው ሁሉም የሆነውና። እና ምን ልል ፈልጌ ነው፣ እነሱ በጣም ደስ የሚሉ ጓደኛሞች ነበሩ። እንደዚህ ይለያያሉ ምናምን ተብሎ አይታሰብም ማለት ነው። እና በጣም መጀመሪያ አካባቢ ላይ በጣም over ፍቅር ሲጨምር ማለት ነው እነዛ ሰዎች በፍቅር ብዙም አይቆዩም ማለት ነው፣ ይጣላሉ። እና እንደዛ ነው የሚሉት እንግዲህ የድሮ ሰዎች፣ እና ሆኖም እያየነው ነው ማለት ነው። እንደዚህ በጣም የሚዋደዱ ሰዎች በጣም over ሲሆን መጀመሪያ አካባቢ ላይ ማለት ገና እንደተዋወቁ በጣም ሚዲያ ላይ በጣም ነበረ እንትን የሚሉት፣ በቃ እሱም እሷን በጣም እንደሚወዳት፣ እንደማያጣት ምናምን እንደማይለያዩ ነበረ። ግን አሁን ላይ እሱም የራሱን life እየኖረ ነው፣ እሷም የራሷን life በመጀመር ላይ ትገኛለች ማለት ነው። እና በጣም ደስ ትለኛለች ሜሉ ማለት ነው። ሁላችሁም እንደምትወዷት ተስፋ አለኝና እርጋታዋ፣ ለሀገር ያላት፣ ለሰው ያላት ክብር፣ በብዙ ነገር ደስ ትላለች። በሃይማኖቷ፣ ለሰው ያላት ፍቅር፣ ፊልም ላይ እንዴት እንደምትሰራ እርጋታዋ፣ በአጠቃላይ ባህሪዋ ደስ ይላል ሜላት ማለት ነው። ያው በውጭ እንደምናውቃት ማለት ነው። ስትቀርቡት ነው የሰው ልጅ በእርግጥ በደንብ የምታውቁት። ግን ያው ደግሞ እንደምትገምቱትም ይሆናል ማለት ነው። አንዳንድ ጊዜ የገመታችሁት አይሆንም። ግን ያው ጥሩ ጎን የእሷ ጥሩ ጎኑ ይበዛል ብዬ ነው የማስበው። ደስ ትላለች። ለማንኛውም ሰርጓ ነው እንግዲህ፣ ሰርግ ተጠርታችኋል። እንግዲህ ጥሪው ያው በእኔ ተልኳል ማለት ነው። ወረቀ እንትኑን የሰርግ ትኬቱን እበትናለሁ ማለት ነው ከትንሽ ጊዜ በኋላ። ለማንኛውም ሜሉዬ መልካም የትዳር ዘመን ይሁንልሽ በሏት ማለት ነው። በጣም የሳራና የአብርሃም ያደርግላቸው። በጣም ደስ ይላል። እንግዲህ ከአዲሱ ሙሽራዋ ጋር በቅርቡ እናያታለን ብለን ተስፋ እናደርጋለን። እንግዲህ እና አሪፍ ሰው ይግጠማት ምኞቴ ነው። ይህ ፎቶ በጣም አንደኛ ነው። ቦታውና የኢትዮጵያ ባንዲራ በቃ አለባበሱ ምናምን አይደል ነው። ባንዲራውን ሳይ በጣም ደስ ይላል ማለት ነው። ተመሰጡበት እንግዲህ። እና ይህን ይመስላል እንግዲህ፣ በጣም ደስ ትላለች። ለሜሉ መልካም ምኞታችሁን ግለጹላት ማለት ነው። ደስ የምትል ልጅ ናት። በነገራችን ላይ የኢትዮጵያ አርቲስቶች፣ ብዙ አርቲስቶች በጣም ደስ የሚሉ አሉ ማለት ነው። በጣም አሪፍ አሪፍ ብዙዎች አሉ። ሳያት በጣም ብዙዎቹ ከሴቶችም ከወንዶችም በጣም ደስ የሚሉ ብዙ አሉ። በጣም የሚመቹኝ ማለት ነው። ከባህሪያቸው እንደዚህ በእንትን ሳይሆን፣ ፊልም ላይ አሪፍ ስለሆኑ ሳይሆን፣ በቃ ለሀገር ያላቸው፣ ለሰዎች ያላቸው በቃ መልካምነት ደስ ይላል።